How's it going, guys? እንግሊዝኛ ማንበብና መጻፍ spelling ችግር ያለባችሁ፣ በጣም የምትቸጋገሩ፣ ከ3 ከ4 ቀን በላይ እንደማይወስድ ታውቃላችሁ። ይሄ ማጋነን አይደለም። ዛሬ ከ30 ደቂቃ በታች ብዙ የእንግሊዝኛ ቃላትን ባጭር ያለምንም ስህተት እንዴት እንደምትጽፉና እንዴት ባጭር እንደምታነቡ አሳያችኋለሁ። Stay with me. እስኪ ይቺን አንብባት። ጎበዝ። አ አይደለ? አ። እሺ፣ ይሄን አንብበው እስኪ። A S E A E short ማለት ነው አጭሩ። እሺ፣ short። እሺ፣ ይሄኛውስ? አ ሁለት ሁለት A ከሆነ ምንድን ነው? ይሄኛው A ነው አይደል? ይሄ ሁለት double ነው አይደል? E ሆንና long ነው ማለት ነው። Right, long ድምፅ አለው ማለት ነው። በደንብ አድርጋችሁ ቃላት ስመሰርት በደንብ ነው የሚገባችሁ። በደንብ አድርጋችሁ ተከታተሉኝ። እሺ፣ ይሄኛውስ? ይሄም E ነው። ምንድን ነው ይሄ ማለት ነው? Long ነው። ነገር ግን የሚለይበትን የሆነ exceptional ኦች አሳያችኋለሁ። ይሄስ አ አይደል? እሺ፣ ይሄኛውስ? ኦ። ይሄስ? ኡ አይደለ? Long ማለት ነው። ይሄ ምን ማለት ነው? Long ነው። ይሄ ምን ማለት ነው? ይሄ በደንብ አድርጋችሁ እያንዳንዱን ነገር ተከታተሉ። Exceptions አሉ ወይ? አዎ አለ። በዚህ ህግ የማይመሩ exception አሉ ወይ? There's no question about it። በደንብ አድርጋችሁ ተከታተሉ። አሁን የምናየው once we see these things ማንን እናያለን ማለት ነው? ማንን እናያለን? አን እናያለን። ማን እናያለን? አን እናያለን። ለምሳሌ ይኸው C V C ምን አለ እዚህ ጋር? Consonant, vowel, consonant. Alright, consonant, vowel, consonant። ስለዚህ አለ ማለት ነው። ስለዚህ ምን እንላለን? እስቲ አንሰው እስቲ man, say። እቺ አ ነች ማለት ነው። ስለዚህ M ምንድን ነው? ም ብለህ ነው የምታነበው በሳድስ። እቺስ አ፣ እቺስ ን። ምአን ሳይሆን man በል እስቲ። Man, say man. That's it. አ። አሁን ማ በል እስቲ። ማ። ማ ስትሉ መ መ ሙ ሚ ማ አራተኛ ነው። አ የለም እንዴ? በውስጥ ድምፅ አለ የለም? ስለዚህ እቺ A ምን ብለን እናነባታለን ነው? አ፣ right። እስቲ እቺን አንብቧት ታዲያ፣ አንብብ። እሺ፣ rat, right? Say rat, rat. እቺስ? Nap። አ ነው ብያለሁ። በቃ አራተኛ ነው። የዚህ የራ አራተኛ ማን ነው? ይሄ አራተኛ ፊደል አይደለም? አ አ ኡ ኢ አ አይደለም የምትለው? ይሄ አራተኛ አይደል? ይሄኛውን አራተኛ ታደርገዋለች እያልኩ ነው። Say ራ, say rat. Is nap። አሁን እዚህ ጋር ራ ራ በዚህ ራ አለች የለችም? የትኛዋ አ? አራተኛው አ ኡ ኢ አ። ስለዚህ ይኸኛውን አራተኛ የሆነበት በደንብ እየገባችሁ rat, nap is በደንብ የተከታተልከኝ ግን ይሄን እስቲ አንቡት እስቲ። Map, say map, map. ም አ ፕ። እቺ ምንድነች? አራተኛ አይደል? ይሄኛው አናባቢው ሲጠፋ በአማርኛ ስታጠፉት ይሄንን ወደ አራተኛ ቀይሩት። M ን መን ቤት ማለት ነው። ማ አይደል? Mat, say mat, mat, map. Sorry, no, sorry, sorry, this is map. ምንድነው ይሄ? Map በዚህ በጣም ጥሩ። ስለዚህ አ እየተግባባ ነው በደንብ። Alright, ይሄስ? Cat, say cat. Say again. Say, say. Alright, is lamb, say lamb, lamb, lamb. Alright, በጣም ጥሩ። ይሄስ እስቲ? Sat። እያየን ያለ ነው ምንድነው? Consonant አናባቢ ተነባቢ አናባቢ ከመጣ ማለት ነው። እየተግባባን ነው። አምስት አናባቢዎች አሉ። አናባቢዎች vowels ይባላሉ። ምን ይባላሉ? Vowels ይባላሉ። ጀማሪዎች በደንብ ተከታተሉ። እነዚህ አናባቢዎች የሚባሉት አምስት አሉ። አ፣ ኤ፣ ኢ፣ ኦ፣ ዩ። ያው ስንማር A E I ምናምን ነው አይደል? ግን ለድምፅ ግን እናንተ ስትማሩ በደንብ phonics ኡን በደንብ ይሄ ድምፁን እየተከታተላችሁ እስቲ ይቺን አንብባት። አ, say አ፣ ኤ፣ ኢ፣ ኦ፣ እ። እየተግባባን ነው አይደል? እሺ፣ ይሄኛው እንደ ኡ የሚነበብበት አለ። Short ኡ እንመጣበታለን። ይሄ እንደ ማን ይነበባል? ይሄ እንደ M፣ እንደ M፣ እንደ ምንድን? እንደ ኡ short ሲሆን ማለት ነው። ምንድን short ሲሆን እንደዚህ የምናነብበት አጋጣሚ አለ። በደንብ አድርጋችሁ ተከታተሉ። ስለዚህ once we understand this፣ ይሄንን በደንብ ከተረዳችሁ በኋላ የፈለጋችሁትን ነገር S M በፈለጋችሁ የሚጀምር፣ ለምሳሌ ይሄ ምንድን ነው የሚባለው እያችኋለሁ። ይሄ ምን ነው? Lap በልሲ፣ lap, lap። አ ነው ይሄ አይደል? Lap, say lap። Okay, very good። አሁን ማን እናያለን? ይሄን እናያለን አይደል? እሺ፣ እቺን እስቲ አንብባ እስቲ። ለምንድን ነው ይሄ አሁን? ይኸው ሀሁ ስትማሩ ሀ ማለት HA፣ ሁ ማለት HU፣ ሂ ማለት HI እንደዚህ ተብሎ ተምራችኋል። ታዲያ ይህንን ስታነባ አሁን ሁት ብሎ ሊያነብ ነው ማለት ነው አንድ ተማሪ አይደል? Hat ነው አይደል? ኤ ነው ድምፁ አይደል እንዴ? ችግሩ ያለው እዚህ ላይ ነው የሚመነጨው። በደንብ አድርጋችሁ እዚህ ጋር ተከታተሉ። ስለዚህ ይሄ ማን ነው ብያለሁ? A። A ስንተኛ ነው? አ ኡ ኢ አ ኤ አምስተኛ ነው እንጂ። ስለዚህ የፕ አምስተኛ ማለት ነው። ፐ ፑ ፒ ፓ ፔ pet, say pet, pet። እቺ በአምስተኛ ትጠሩታላችሁ። እንደዚህ consonant A consonant ከመጣ የመጀመሪያን በአምስተኛ፣ በአማርኛው በአምስተኛ ድምፅ ታደርጉታላችሁ ማለት ነው። Okay። ስለዚህ አሁን እስቲ እንቀጥላ ታዲያ። እስቲ ይቺን አንብባታ ታዲያ። እሺ፣ መ ሙ ሚ ማ ሜ አምስተኛ አይደል? Men። እስቲ men በልሲ። ሜ ስትል ኤ የለም እንዴ? ይሄ ኤ የለም፣ በውስጥ ታዋቂ ድምፁ የለም አለ። Men በልሲ፣ men, men, say. Alright, okay, men, say men, men። እየተግባባን ነው ግን? Alright, okay። Pet እያለው እሺ፣ እስቲ አንብበው እስቲ ምን ይላል? Pen። ኤስ ምን ይላል? Fed። አሁን አይደለ pen, P N, pen። ይሄ ምን ነው? Pen ኤስ fed። አሁን እነዚህ ፔ ፌ ሜ ፔ የሚሉ ነገሮች ስንተኛ ናቸው? አምስተኛ አይደሉም እንዴ? ምክንያቱም እቺ አናባቢዋ vowel ዋ አምስተኛ ድምፅ ከሆነች ከእሷ በፊት የሚመጣውን አምስተኛ ታደርገዋለች ነው። የተግባባን ነው ግን? Okay፣ በጣም ጥሩ ጎበዞች፣ በደንብ አድርጋችሁ ተከታተሉኝ። መጽሐፍና ማንበብ አራት አምስት ቪዲዮ ከሰራን በኋላ ተራ ነው የሚሆነው። በደንብ ተከታተሉ ብያለሁ። Okay፣ ይሄ ተግባብተናል። አሁን ያልገባ ነገር አለ? እስቲ ይቺን ታዲያ አንብባት እስቲ ታዲያ ይቺን። Say it again. Met, met። አዎ እሺ፣ እቺን አንብባት ታዲያ። አሁን ግን በሀሁ የዚያ ግድግዳ ላይ የሚለጠፈውን ገዝቶ ያነበበ ይሄን ሰት ብሎ ነው የሚያነበው። ሰት ነው የሚለው፣ ይሄን መት ነው የሚለው። የተግባባን that's the problem። ስለዚህ A ነው ብያችኋለሁ። ይሄ ምንድነው? A ነው። የሰው ስም ለመጻፍ of course አይደለ? መልካሙ ስትል ምን ME ነው አይደለም? የሰው ስም ከሆነ እኔ we are not talking about ያ ሌላ ጊዜ እንመጣበታለን። እሺ፣ met በልሲ፣ set። እሺ፣ እቺስ? እቺ led በልሲ፣ say led, led, say led, say led. Okay, interesting, met። እሺ፣ እቺስ? K ናት አምስተኛ። Kept በልሲ፣ kept, kept, kept. Say again. Alright, interesting። አሁን ተግባብተናል። ስለዚህ ማንን አይተናል አሁን ማለት ነው? A ን አይተናል ማለት ነው። እነዚህ ብቻ ናቸው አይደለም። There are hundreds of words, hundreds of examples መስጠት ይቻላል። እየተግባባን ነው። አሁን ደግሞ ማን ያለ ማን ነው? Short ወይስ long ነው ይሄ? አጭሩ ማን ነው? አጭር ነው ይሄ። በደንብ አድርጋችሁ ተከታተሉ። አጭሩ አጭሩ አለ ደግሞ እዚህ ጋር ደግሞ እስቲ እዚህ ጋር እንሂድ። እስቲ ደግሞ ለምሳሌ P አልኩኝ፣ ለምሳሌ E T አልኩኝ አይደል? እስቲ አንብበው፣ E ነው አይደል? E ሆኖ ግን የትኛው E? አጭሩ። ስለዚህ እስቲ አንብበው እስቲ፣ say pet በልሲ፣ pet። አትርገጠው፣ ረዘም አታርገው፣ አጭሩ ድምፅ ነው ያለ። Pet, say pet, pet. Say again. እስቲ ይቺን አንብባት ደግሞ። Mid, mid። E ነቻ ይሄኛው። እሺ፣ ለምሳሌ አሁን ይኸውላችሁ ጎበዝ፣ mid በሉ እስቲ በአማርኛ mid። ሚ ስትሉ ኢ የሚል ድምፅ አለ የለም? በጉሮሯችሁ የሚሰማችሁ ሚ በልሲ፣ ሚ, say me, me, me። E አለ የለም? Alright። ስለዚህ E ብዬ አስተማርኳቸው የትኛዋ አጭሯ ይቺ I ተብሎ የተማራችሁት ኢ ብላችሁ አንብቡት እያልኳችሁ እኮ ነው። እየተግባባ ነው። ስለዚህ mid በልሲ፣ say mid። እሺ፣ እዚህ ጋር አጭሩ እዚህ ጋር sit። ኧረ ረዘም አታርገው፣ sit እያልክ ከሆነ sit በልሲ፣ sit, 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 sit. Alright። እሺ፣ እቺን kick ነው፣ kick, kick።
Say kick, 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 kick. Alright, እየተግባባን ነው አሁን? በደንብ ተግባብተናል። እሺ፣ ይሄን አንብበው፣ ይሄን አንብበው። Lid, lead አላልኩም። ይሄኛው እርሳስ ጫፉ ጥቁር የለም። Lid, say lid, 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 lid. Alright, ግልጽ ነው ግን? አ እሺ፣ ይሄኛውስ ጨረታ ምናምን bid, bid, bid. Bid ስንል በአማርኛ ይኸውላችሁ bid ስንል lid ስንል ከዚህ ጋር ምን አለ? ሊ በል እስኪ፣ ሊ ሊ ሊ ሰ ሊ ሊ ኢ የለችም። ሊ say ሊ ሊ ሚ ሲ ሪ ኢ ያለች የለችም። ኢ ያልኳችሁ ማለት ነው። ኢ ብላችሁ አንጓት ያልኳችሁ እየተግባባን ነው። ግልጽ ነው ወይ? Alright, እኔ አልገባኝም እንዳትሉ በኋላ። Okay, interesting። አሁን ተግባብተናል። እዚህ ጋር ያልገባ ነገር አለ አላዛር? ግልጽ ያልሆነ ነገር አለ። አሁን የ spelling ችግር አለብኝ፣ በጣም መጻፍና ማንበብ እቸገራለሁ ምናምን፣ በደንብ አድርጋችሁ ተከታተሉኝ። ከዛ ምንድን ነው እነዚህ ሌሎች እነዚህ diphthongs ምናምን የሚባሉ እነሱን ስናይ ደግሞ በጣም እንትን ይላቸዋል ማለት ነው። እስቲ እንበል እስቲ አንዴ pit, pit, lid እ እ እ እ Alright, interesting። በኋላ ግን ለሁሉም ስለምሰጥህ ግን በደንብ አድርገህ ተከታተል፣ እፈትንሃለሁ። እሺ፣ ከዛስ ማን አለ? ይሄ ማን እናያለን? አሁን ደግሞ ረዥሙን E እናያለን። ምን እናያለን? ረዥሙን E እናያለን ማለት ነው። አሁን ረዥሙን E ስናይ ለምሳሌ ይኸውልህ ይሄን እስቲ እንይ እስቲ። አሁን ለምሳሌ የትኛው እናያለን ማለት ነው? የትኛው ማየት እንችላለን? አሁን wow, marker, okay። እስቲ አሁን seed አይደለም፣ seed, say seed, seed ረዘም ይላል። Seed, seed, seed ዘር ማለት ነው አይደል? ትርጉሙ ላይ አይደለም ያለሁት አሁን አነባበቡ ላይ ነው ያለሁት ማለት ነው። እስቲ ቺ ያጓስ heed, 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 heed. Alright, ማግኘት የሚለውስ እስቲ ቺ ያጓስ meet, meet, meet. Alright, ልብ አድርግ። አሁን እዚህ ጋር ምን አልኩኝ? እዚህ ጋር C እቺ ሁለት ነጠብጣብ ላድርግና ድል አድርገው። ሁለት ነጠብጣቡ ምንድን ነው? Pause ታደርጋለህ ስታነብ ቆም አድርገህ ረዘም ያለ ድምፅ ስለሆነ seed, say seed, say አ አ ሁለተኛውስ? Say heed. እዚህ ጋርስ meet, say meet, meet። ስለዚህ ሚ ስትሉ E አለ የለም? እስቲ ሚ በል እስቲ። ሲ ሲ ሪ ዲ እንደዛ ስትል ፒ ምናምን ስትሉ E አለ አይደል? ፒ ሪ ረዘም ይላል። ረዥም vowel አለ እያየን ያለ long vowel አላለም። እኔ ሁለት ሁለት A A አንድ ላይ ሲመጣ ሁለቱ E ነው፣ long E ነው ብያቸዋለሁ ሲነበብ። እየተግባባን ነው አሁን? Alright, interesting። እንደገና እንበለው እስኪ፣ እንደገና እንበለው እስኪ፣ say እስኪ እንደገና እቺ ነባሴ seed, seed, heed, heed, meet, meet. Interesting። ተግባብተናል። Alright, that's so good። እሺ፣ እቺን ደግሞ እስቲ ና ና ና ና እቺን አንባት አ አ ship, ship, ship. ምን አለ እዚህ ጋር? ይሄ ship ረዥሙ ማለት ነው። አጭሩ ግን ይሄኛው ሲሆንስ ምን ይሆናል? እስቲ እናንበው እስቲ ship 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 ship። ረዥሙ ደግሞ ሲሆን ደግሞ እዚህ double A ሲሆን ማለት ነው። ተግባብተናል ግን? እሺ፣ እቺስ ተግባር ስትሉስ እንዴት ነው ተግባር የምታነባት? እስቲ እቺን አንባት። ሁለት A እኮ ነው። Deed, deed። ይሄኛውስ ይሄኛውስ ይሄኛውስ? ይሄ ባጭር ነው። ትንሹ እኮ ነው። ይሄ ረዥም አጭር እኮ ነው። Did, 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 did. Alright። ስለዚህ እዚህ ጋር did, yeah, እየተግባባን ነው። Say, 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 say deed, deed. I like your deeds. Say, I like your deeds. ተግባሮችን እወዳለሁ። ተው እሱ እንግሊዝኛው አረፍተ ነገሩ ሌላ ጊዜ እንምጣ። ዛሬ ዓላማው ምንድነው? ማንበብ ርቀት ማስኬድ ነው። እናንተን የተወሰነ ማለት ነው። እየተግባባ ነው። Interesting። አሁን እዚህ ጋር ያልገባ ነገር ካለ፣ ያልገባህ ነገር ካለ እኔ አሁን ይሄን ብቻ ምሳሌ ሰጧችሁ እንጂ እስከ አፍንጫው ብዙ ማንበብ ትችላላችሁ። ይኸው ይኸው ይሄ እስቲ ይህቺን ደግሞ አንዴ እስቲ አላዛር እስቲ ይህቺን አንብባት ደግሞ አንዴ። አ አ F A A D ምን ትላለህ? Feed, say እስቲ አንባት እስቲ። እሺ፣ feed, say feed, Feed, feed. Alright, እየተግባባን ነው አይደል? That's so nice። አሁን ያልገባህ ነገር አለ እዚህ ጋር? ያልገባ ነገር ካለ እርግጠኛ ነህ?
ያው ትንሽ confuse ያደርጋል ቢሆንም።
እሺ፣ ምኑ ነው confuse የሚያደርግ? ይሄ እኮ A በቃ long E ነው አልኩህ እኮ።
አይ፣ አነባበቡ።
ትንሽ ያው ረዘም አጭር ማድረግ ነው፣ ችግር የለውም እኮ ይሄ እኮ አይደለ እንዴ? Alright, interesting። አሁን ያልገባ ነገር አለ ያልገባ? ስለዚህ አጭሩ E ነው። እነዚህ ሁለት A A ሲሆኑ ደግሞ አጭሩ ረዥሙ E ይሆናል ማለት ነው። እየተግባባን ነው። ስለዚህ ያየነው short E እና long E ን አይተናል ማለት ነው። E ስል ስንተኛ ነው? አ ኡ ኢ ሶስተኛ። ይሄኛውን consonant መጀመሪያ የመጣውን በሙሉ ሶስተኛ ያደርጉታል ሲያነቡት። ለምሳሌ C ሶስተኛ ነው፣ he ሶስተኛ ነው፣ ሚ ሶስተኛ ነው፣ ሺ ሶስተኛ ነው፣ ዲ ሶስተኛ ነው፣ ፊ ሶስተኛ። በአማርኛ ሰ ሱ ሲ ሶስተኛ፣ ሀ ሁ ሂ ሶስተኛ፣ መ ሙ ሚ ሶስተኛ። ተግባባን? ግልጽ ነው ወይ? Alright, interesting። ያልገባ ነገር ካለ እዚህ ጠይቀኝ። እያንዳንዱ ነገር ስለምጠይቅ ነው በኋላ ማለት ነው። እዚህ ውስጥ ያልገባ ነገር ካለ ጠይቀኝ እ ስለዚህ አሁን ማን እናያለን ማለት ነው? እቺ እናያለን፣ እቺ እናያለን፣ እቺ እናያለን፣ እቺ እናያለን። ከዛ በኋላ እንግሊዝኛ 70% ጠጋ ማንበቡ ነው ያልኩህ ታዲያ እንዳመረቅኑ ወደዛ ጠጋ ትላለህ። ከዛ በኋላ ቀስ አድርገህ ደግሞ ሌላ rule ኦች አሉ፣ እነሱን ትይዛለህ። ከዛ silent letters፣ ከዛ ምናምን ከያዝክ በኋላ ያን ያህል ተራ ነገር ነው የሚሆነው። አታካብዱት ለማለት ፈልጌ ነው። አብራችሁ ቆዩ። እስኪ አሁን ወደ ሌሎች ከመሄዳችን በፊት let's practice አይደል? Practice እናደርግና ይሄ A A ምንድን ነው ያልኩ? E ነው አይደል? Long ማለት ነው ረዥም አይደል? ረዥሙ E ነው ያልኩ ሁለት ሁለት A A በሚመጣበት ሰዓት አይደል? ስለዚህ እስኪ እናንብብ እስኪ። ይኸው E አይደል ሶስተኛ። ስለዚህ የነ ሶስተኛ ማለት ኒ አይደል? Need, very good. Say need በልሲ yes say read. Okay, እቺ ነጠብጣብ ገብቷቸዋል። ረዥም ነው ማለት ነው። እሺ፣ እዚህ say weed, say weed, weed። እዚህ ጋር ለምን ፊ ዊ ሪ ኢ ሂ እያልን እንትን ኒ እያልን ጠራ ነው? ሶስተኛ በሶስተኛ ፊደል ነው የጠራ ነው። ምክንያቱም እቺ E ሶስተኛ ስለ አ ኡ ኢ ማለት ነው። Okay, interesting። እሺ፣ እዚህ ጋር say heel, heel። እዚህ ጋር peel, say peel, say peel, peel. Alright, እዚህ ጋር ዴም ነው ዲም ነው? Say dim, dim, dim። እዚህ ጋር say seen, say seen። እዚህ ጋር ረዘም seen, say seen, seen። እዚህ ጋር deer ነው deer? Say deer, say deer, deer። እዚህ ጋር peer, peer, say peer, peer። እዚህ ጋር bed, bed። እዚህ ጋር feet, say feet። አሁን እዚህ ጋር common የሚያደርጋቸው ምንድን ነው? በሙሉ ሶስተኛ ናቸው። ኒ ሪ ዊ ፊ ሂ ፒ አይደለ? ዲ ሲ ሲ የሚለው እዚህ ጋር ማለት ነው። Alright, እዚህ ጋር D P B ፊ የሚሉት ሶስተኛ ፊደል ናቸው በአማርኛው ማለት ነው። ምክንያቱም እቺ E ሁለት A A በውስጥ አለ። ይሄ A A አይደለም እንዴ? ሁለት ሁለት A አይደለም እዚህ ጋር ያለው አይደለም እንዴ? ይህቺ ረዥም E ሁና ነው የምትነበበው። ሶስተኛ ናት። አ ኡ ኢ ሶስተኛ አይደል? አ ኡ ኢ። ስለዚህ ከነዚህ በፊት ከሁለቱ double A በፊት የሚመጣውን ይህንን ሶስተኛ የአማርኛ ድምፅ አድርጋችሁ ሲ የሰ የነበረው C C D D P B እያላችሁ ትሄዳላችሁ ማለት ነው። ግልጽ ነው። Okay, እሺ፣ እቺን እንቀጥል ደግሞ። እቺስ ማን ነች? አንዷ ስትሆን አንዷ A A ነች አይደል? ማነው ተብላ የምትነበበው? A ነች። A ስንተኛ ነች? አ ኡ ኢ አ ኤ። ስለዚህ የበን አምስተኛ፣ የብን አምስተኛ፣ የዚህን ር አምስተኛ፣ የ W ን አምስተኛ፣ የ L ን አምስተኛ ምናምን በአማርኛው ማለት ነው። እሺ፣ bed, say bed። አጭር ናት ብያለሁ፣ አታስረዝም። Bed። እዚህስ red። አይ አምስተኛ wed። እሺ፣ wed led። ለሉ ሊ ላ ሌ። እስቲ ሌ በልሲ። ሌ ሌ ሌ ሌ። ኤ የለችም እንዴ በውስጥ ድምፅ ላይ? ሌ በልሲ። Alright, እሺ፣ እዚህ ጋርስ? እሺ፣ fed። እዚህ ጋርስ? K ነው። Keg, say keg። እዚህ ጋርስ? Beg። እዚህ ጋርስ? Leg። ግን ዝም ብሎ እዚህ ግድግዳ ላይ ብሎ ተጽፎ leg ብሎ ነው አንዳንድ ሰው የሚያነበው አይደለ? አንተ ማንበብ አልመሰለህ ፍግግ አልክ በደንብ። እሺ፣ እቺስ? Peg, say peg። እቺስ? Den። እቺስ? Men። ጎበዞች። እቺስ? Ten። እቺስ? Pen። እቺስ? Hen። እቺስ? Bet። እቺስ? Get አይደል? አሁን እዚህ ጋር የምትረዱት ምንድን ነው? እዚህ ጋር በሬ ወሌ እ አለ ፌ የሚል አለ አይደል? ፌ ኬ ቤ ሌ የሚለው በሙሉ አምስተኛ ነው አይደለም? በአማርኛው። እሺ፣ የበ አምስተኛ ማን ነው? ቤ። የአር አምስተኛ ሬ። ለምን አሁን ወደ አምስተኛ የቀየረችው? እቺ ኤ ተብላ ነው እሱ የምትነበበው ማለት ነው። ኤ ደግሞ ስንተኛ አናባቢ ናት በአማርኛው? አምስተኛ። አ ኡ ኢ አ ኤ። እየተግባባን ነው ግን ግልጽ ነው። እዚህ ጋር ያልገባ ነገር አለ? ያልገባ ነገር ካለ ጠይቀኝ። ግልጽ ነው። አሁን ሌላ practice እንሄዳለን። ይህን practice አድርገናል አይደል? ሌላ practice እናደርጋለን። በደንብ አድርጋችሁ እነዚህ ሰሞኑን በነገራችን ላይ እስከ አምስት ስድስት ቪዲዮ እሰራለሁ ብዬ ተስፋ አደርጋለሁ። ስለዚህ እነዛን ነገሮች በደንብ አድርጋችሁ ተከታትላችሁ የ spelling ችግር ያለባችሁ ሰዎች፣ ማንበብ መጻፍ የሚከብዳችሁ፣ እያነበባችሁ ደግሞ ዝም ብላችሁ ደብተራችሁን ገልጻችሁ ጻፉ ብትባሉ የሚከብዳችሁ ሰዎች ይህን ነገር በደንብ አድርጋችሁ ተከታተሉ። ቀላል ነገር አይደለም ማለት ነው። Stay with me guys. Alright, practice ቅድም እያደረግን ነበር አለ በእንትን long vowel። አሁን ደግሞ practice two ማንን እናያለን? ማን እናያለን? E ን እናያለን። ማን እናያለን? Short E ን ማለት ነው። ማንን? Short E ን እናያለን ማለት ነው። አይ ብላችሁ አታንቡት እያልኩኝ ነው አሁን አይደል? Alright። ስለዚህ bib, say bib, say bib, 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 bib አላልኩም እኔ። Bib, bib, bib. Alright, እቺስ? Fib. እቺስ? Rib, say rib። እቺስ? Bid, say bid። እቺስ? Did። እቺስ? Hid። እቺስ? Kid, say kid, kid። እቺስ? Lid። እቺስ? Read። እቺስ? Big። እቺስ? Dig። እቺስ? Fig። እቺስ? Gig። እቺስ? Rig። እቺስ? Him። እቺስ? Rim። እቺስ? Bin። እቺስ? Din። እቺስ? Pin። እቺስ? Tin። ጎበዞች። Alright። አሁን ለምን ነው ይሄ አሁን common የሚያደርጋቸው ምንድን ነው? ይቺ ምንድን ነች ብለናል? ይቺ እንደ I ተብሎ የተማርናት ይቺ ምንድን ነው የምትነበበው? ምን ነች ይቺ? E ነች። ምን አይነት short or long E? Short። ስለዚህ E ስንተኛ ነች? ሶስተኛ። ስለዚህ የቅድሙ E ይሄኛው long E ነው። Double በሚሆንበት ሰዓት ለምሳሌ እንደዚህ ነገር ቢሆን፣ ለምሳሌ ሊ ብሎ እንደዚህ ነገር ቢሰጣችሁ ማለት የተግባባን ሊ፣ ሚ፣ meet ለምሳሌ የት ነው? Did ለምሳሌ ረዥም did, did ረዘም ሲል ማለት ነው። ይሄ long ነው። ምንድነው ይሄ? ይሄ long ነው። የተግባባን። ይሄኛው ግን ምንድነው? Short ነው፣ አጭር ነው። ስለዚህ bib ሲ bib፣ fib፣ rib፣ did, did፣ hid፣ kid፣ lid፣ read። አሁን እዚህ ጋር የምትረዱት ነገር ምንድን ነው? ቢ ሪ ሊ ኪ ሂ ዲ ቢ ሪ ፊ ቢ የሚለው ነገር ስንተኛ ነው? ሶስተኛ። የአማርኛው ሶስተኛ። ለምንድን ነው ሶስተኛ የሆነው? እቺ ማናት ብያቸዋለሁ። እያንዳንዷ እዚህ ላይ ያለችው E ናት አይደል? ምን አይነት E ነች? Short or long? Short ቷ E ስትነበብ E ተብሎ ስለሆነ አ ኡ ኢ ስንተኛ ነች? እቺ አናባቢዋ ስንተኛ ነች? እቺ ስንተኛ ነች? እቺ ሶስተኛ። ስለዚህ መጀመሪያ የመጣውን consonant ኡን ተነባቢውን ወደ ምን ትቀይረዋለች? ወደ ሶስተኛ ትቀይረዋለች ማለት ነው። የበ ሶስተኛ ማለት ነው? ቢ በ ቡ ቢ። እሺ፣ የ F ማን ነው? ፈ ፉ ፊ። ግልጽ ነው ግን። ስለዚህ bid ስትሉ E የለም እንዴ? እሺ፣ feed ስትል alright፣ rib ስትል E አለ የለም? አለ። ይሄ ማለት ነው። እነዚህ ለምሳሌ ሰጠኋችሁ እንጂ there are lots of words፣ በጣም ብዙ ናቸው አሉ ማለት ነው ያሉት ማለት ነው። እየተግባባን ነው። አሁን ማንን ማንን ያየነው? እስቲ ንገረኝ እስቲ ማንን ማንን ያየነው? እሺ፣ አን አይተናል። አ አ እ እ E long E። እስኪ ዛሬ የተማርነው የትኛው ነው? ይሄን ነው። ይቺ ግን ጨረስናት ማለት ነው እንዴ? ኧረ በስመ አብ፣ ከብዙ ጋር ስትመጣ ይቺ ራሷን የቻለ አንድ ቪዲዮ ላያስፈልጋት ይችላል። ይቺ ኤ ተብሎ የተማርናት ማለት ነው። እንደ አ የምትነበበት፣ እንደ ኦ የምትነበበት time አለ። የተባለ እንደ ኤ የምትነበብ time there is። ምን ሲያስከትል ነው እንደ ኤ የሚነበበው፣ እንደ ኦ የሚነበበው? ይሄ እንደ introduction ነው አሁን የሰጠኋችሁ ማለት ነው። እየተግባባን ነው? Alright። ስለዚህ አሁን በዚህ ብዙ ጊዜ እንሰራለን ማለት ራሱን የቻለ አንድ ቪዲዮ እሰራለታለሁ። ለማን? ለአ ማለት ነው። እሺ፣ ራሱን ችለን እንሰራለን ማለት። ለምሳሌ አሁን ይህንን አንብቡ ብትባል እንደዚህ ይሄ በቅድሙ መሰረት ተማርከው ማል ልትል ነው ማለት ነው። አለ ሞል ነው ይሄ። Alright፣ ይሄንን አንብብ ብትባል ሃል ልትል ነው ማለት ነው። Hall ነው። እየተግባባን ነው? ተግባብተናል። ይሄንን አንብብ ብትባል ባል ልትል ነው። Ball ነው። በኦ እንዴት ሆነ የሚለውን እያንዳንዱ ነገር እናያለን ማለት ነው። ምክንያቱም ሁሉንም አሁን vowel ኦች በአንድ ቪዲዮ እናሰፍራቸዋለን ብንል ቪዲዮ በረዘመ ቁጥር ትንሽ boring እንዳይሆን ነው፣ ደባሪ እንዳይሆን ማለት ነው። Am I clear? ስለዚህ ቀጣይ ላይ ቀሪዎቹን እናያለን። ከዛ በኋላ ቀሪዎችን ካየን በኋላ በአ እንሰራለን። ከዛ እንደገና ደግሞ በዚህ rule የማይገዙትን እንሰራለን። ከዛ በዚህ rule የማይገዙትን ብቻ ሳይሆን እንደገና silent የሆኑትን እናያለን። ለምን silent ሆኑ? Try to see። እሱን ካደረግን በኋላ እንግሊዝኛ ማንበብ ያን ያህል አስቸጋሪ ላይሆን ይችላል። Understand አድርገኛል። This is Unique English, where you can learn English uniquely። እንግሊዝኛን በልዩነት መማር ከፈለጋችሁ ወደ Unique English ነው። የትኛውም ቦታ ሆናችሁ መማር ትችላላችሁ። ዘመኑ የቴክኖሎጂ ነው። በኦንላይን መማር ይቻላል። በአካል ደግሞ ሲኤምሲ ሚካኤል እንገኛለን ማለት ነው። Thank you for watching.